ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው ክርስቲያን ወገኖቼ፣ እህት ወንድሞቼ፣ በሰው ሀገርም በሀገርም ያላችሁ ሁላችሁም ሰላማችሁ ይብዛ እና ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁኝ። ሌሎቻችሁም እንዲሁ የሙስማኤልን channel like፣ share፣ subscribe ማድረግ እንዳትረሱ እላችኋለሁኝ። ሌላው ነገር እንግዲህ ዛሬ የመጣሁበት ቪዲዮ ደግሞ እንደምታዩት የምንወዳቸው እነዚህ እንቁ ልጆች ማለት ነው። አንድ ሰው በመሀላቸው አለ ማለት ነው። እሱም እንግዲህ ሽማግሌ ነው ማለት ነው። ሽማግሌ አያሳጣን አይደል የሚባለው? እነሱ ተጋጩ። ከዛ ደግሞ የሚያስታርቅ ሰው መጣ ማለት ነው። እና እናመሰግናለን ነው የምንለው እኛ ደግሞ ማለት ነው ባሰብነው መልኩ እንዲቀጥል ነው የምንፈልገው። ነገሮች እንዲቋረጡ አንፈልግም። የሆነን ሰው ከሆነ ሰው ጋር ካልነው ያ ሰው ከሌላ ሰው ጋር ማየት አንፈልግም ማለት ነው። ስለዚህ እንደምታዩት እነዚህ ልጆች ትንሽ ቅር ተባብለው እሱም አንገቱን ደፍቷል። እሷ በነገራችን ላይ የሚዋደድ ሰው ነው እንደዚህ የሚሆነው ማለት ነው። እና ፍቅር በውስጥ ሲኖር የአንዱን ሰው እንትን መቋቋም ያቅተዋል። ስለዚህ እነዚህም ልጆች ጋር የተፈጠረው ይሄ ነው ማለት ነው። እና አሁንም ቢሆን አንድ ላይ ይምጡልን፣ አንድ ላይ ሆነው ማየት እንፈልጋለን እያልን ድምጻችንን እያሰማን ነው ማለት ነው። እና በ comment አንድ ላይ ይምጡልን፣ ፈኪና አህሙ አንድ ላይ ይምጡልን እያልን ነው። እነሱ ግን እየመጡ አይደለም። ስለዚህ ይሄ ግጭት ለምንድን ነው የማይፈታው? ሽማግሌ ገብቶበት የሚቀር ነገር የለም። ስለዚህ አስታርቁልን እንበላቸው፣ አስታርቁልን እና አንድ ላይ እንያቸው። እኛ አህሙን ከሌላ ሰው ፈኪንም ከሌላ ሰው ጋር ማየት አንፈልግም እንበል ማለት ነው። እና እንደምታዩት በቃ ቅርቅር ተባብለዋሉ። እሷ ደግሞ በጣም ከፍቷታል፣ እሱም እንደዛው አንገቱን ደፍቷል ማለት ነው። እና ይሄን ያህል እስከሚሆኑ ድረስ ለምን ዝም አላችሁ? ሌሎቻችሁ የታላችሁ? እስቲ በመሀል ግቡና አስታርቁልን። ካልሆነ እኔም እመጣለሁ፣ ቅርብ ነኝ። ያላችሁበት ቦታ መጥቼ እኔም ማስታረቅ እችላለሁ ማለት ነው። ሙስማኤል እና ያው በቃ ይሄ ልላችሁ እወዳለሁኝ። ሌላው ደግሞ ማለት ነው አንዳንድ ሰው ማለት ነው አስመሳይ ሰዎች አሉ በነገራችን ላይ ማለት ነው። ግን ይሄ prank ሊሆን ይችላል፣ prank ም ነው ብዬ ላስብ። ግን የሆነ አንዳንድ ሰው በቃ ከኋላችሁ የሚያወራው ነገር ሌላ ነው፣ ከፊት ለፊታችሁ ደግሞ የሚያወራው ነገር ሌላ ነው። እና አሁን እዚህ ጋር የተፈጠረው ነገር ምንድን ነው? ይሄ ነው። አሁን ይሄ ልጅ ለጋቢሾ ለእንትና ለልጁ ስሙ ስለጠፋኝ ነው። እና ለሱ በፈኪ ፊት ደውሎ ማለት ነው ደወሉለት እንዲህ እንዲህ ብሎ ሲያዋራው እሷ አጠገብህ ናት ወይ ስልኩ loud ነው ወይ ብሎ ጠይቆ ከዛ አይ loud ከሆነ ምናምን ሲለው በቃ loud አይደለም አለው ልጁ ማለት ነው። እኔ እሱ ጋር ስህተት አለ የለም አላቅም። እንግዲህ ግን prank ነው ቢባል ጥሩ ነው ብዬ አስባለሁ። ምክንያቱም ቪዲዮ ለሚዲያ ላይ ይወጣ ነበረ እንደዛ ባይሆን ኖሮ። እና እቺ ፈኪ የምትባለዋ ልጅ ጥሩ አይደለችም። ስለዚህ ላያት አልፈልግም፣ ከእሷ ጋር መሆንም አልፈልግም፣ ከእነሱ ጋራም ሆኜ ቪዲዮ መስራት አልፈልግም አለ ልጁ። ከዛ እሷ ደግሞ እየሰማች ነው ይሄንን ማለት ነው። እንዴ ሰው ከኋላ በኩል ከሀሜት ይልቅ በፊት ለፊት መጥቶ አንቺ እንደዚህ እንደዚህ በድለሽ እንደዚህ እንደዚህ ነገር አጥፍተሽብኛል፣ ስለዚህ ከአንቺ ጋር መሆን አልፈልግም ቢል ምን ችግር አለ? ከዛ ደግሞ ይባስ ብሎ መጣና ደግሞ ፊት ለፊት ላይ ሲያያት እሷ ያንን ሰምታለች። ከፊት ለፊቷ ደግሞ የሚያወራው ምንድን ነው? አንቺ እንደዚህ ነሽ፣ አንቺ ጥሩ ሰው ነሽ ምናምን ምናምን ብሎ ያወራል ማለት ነው። እና እሷ ደግሞ በዚህ ሰዓት መቋቋም አልቻለችም።
ምንድን አንተ ምን አስበህ ነው? ምን አይነት ሰው ነህ? ምናምን በቃ ብላ በጣም ተሰማት ማለት ነው። እና አልቅሳለች ሁላ። ለምንድን ነው ከፊት ለፊት ሌላ ከኋላ ሌላ የምትሆንብኝ ብላ ልጁን ማለት ነው። እና ጎረቤት ነን፣ ያንቺ ጉርብትና ለእኔ ተመችቶኛል ምናምን እንደዚህ አይነት ነገር ያወራል ከፊት ለፊቷ ማለት ነው። ከኋላ ግን የሚያወራው ሌላ ወሬ ነው። እና በነገራችን ላይ እንደዚህ አይነት አስመሳይ ሰዎች አሉ። አስመሳይ ማለት ነው። ከፊት ሌላ ከኋላ ሌላ የሚሆን ሰው በጣም ከባድ ነው። በጣም እንደውም አባባል አለ፣ ወዳጅስ ምንድነው? ጠላትስ ጠላት ነው ይጠነቀቁታል፣ ወዳጅ መስሎ ጠላት አዲስ ያጠቃል የሚባል የሆነ አባባል አለና እሱን አስታወሰኝ። ግን ይሄ በእርግጥም prank ነው እንበል፣ ለቪዲዮ ነው እንጂ ባይሆን ኖሮ እንትን አይሉት። እና ብቻ ግን በጣም ነው የገረመኝ ማለት ነው የልጁ ማስመሰል እላችኋለሁኝ። እና ውድ ቤተሰቦቼ እሷ ግን በጣም ከፍቷታል። ፈኪን አታስከፉብን የሚል ሰው ደግሞ በጣም በዝቷል ማለት ነው። ፈኪን አታስከፉብን፣ እሷ ስትከፋ ማየት አንፈልግም የሚል በጣም ብዙ ሰው ስላለ አትንኩብን ነው እኔም የምለው። አሁን እኔም እሷን አታስከፉብን፣ ብዙ ጥሩ ብዙ መጥፎ ነገር ያየች ልጅ ናት ገና በልጅነቷና አታስከፉን፣ አህሙና እሷን አገናኝታችሁ አስታርቃችሁ አምጡልን ነው የምንለው። እንበል ሁላችንም እና እንደዛ ነው እላችኋለሁኝ ውድ ቤተሰቦቼ። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? እስቲ ሀሳብ አስተያየታችሁን በ comment አሳውቁኝ። ሙስማኤል ቻናልን like፣ share፣ subscribe ማድረግ አትርሱ። የምወዳችሁ የማከብራችሁ እህታችሁ እናታችሁ በቃ ምን ልበላችሁ የስደት ህይወት አድክሟት የገባች እህታችሁ ነኝና አበረታቱኝ እላችኋለሁኝ። እና የነፈኪዬና የአህሙዬን ነገር ደግሞ አስቡበት፣ አስታርቃችሁ አምጡልን ብለን እንጠይቃለን በትህትና ማለት ነው። እና አስታርቋቸው ተጋጭተውም ከሆነ ከሰው ነበረ ጉልቻ ለጉልቻ እንኳን ይጋጫል። ስለዚህ ግጭታቸው በመሀላቸው ያለውን ነገር አስወግዳችሁ አምጡልን አንድ ላይ ነው የምንለው። እኔ በቻናሌ ቤተሰቦች ስም ጠይቄያለሁ ማለት ነው። ምክንያቱም ፈኪን የማይወድ የለም፣ አህሙን የማይወድ የለም ማለት ነው። ስለዚህ በቃ ይሄ ነው ብዬ የምጠይቃችሁ ማለት ነው። ሰላማችሁ ብዙ ዝት ይበል። Like፣ share፣ subscribe ማድረግ እንዳትረሱ። ቻው።